ይሄ ጊዜ በሕይወታችሁ ስላያችሁት ቸርነት፣ ምሕረት ጌታን የምናመሰግንበት ጊዜ ነው። አመስግኑት። ሃሌሉያ። መልካሚቱን እጅህን በእኔ ላይ አጽንተሃል።
Hi እምኒ።
Hi ቤዚዬ። Hi፣ እንዴት ነሽ?
አይ አዎ፣ አለን አለን።
ይሰማል?
እያየሁሽ ነው። Okay ይሰማል።
ኧረ እሺ።
አዎ ይሰራል። Okay, nice። እንዴት ነሽ እምዬ?
አለሁልሽ። ቆይ እኔ ልፈልግሽ። እሺ፣ ምን አዲስ አለ?
እንዴት ነሽ? Where is your coffee? Yes. Cheers.
ይኸው ቡና cheers።
ያው እኔ ትንሽ ራቅ ብዬ ስለሆነ በምወደው ስኒ አይደለም ያዝኩት።
አይ ነው በጣም
አንቺም ደግሞ ከሀገር ስለራቅሽ
አዎ፣ በዚህ ነው የምጠጣው usually ጠዋት ጠዋት፣ ምክንያቱም ይሄን የሚያህል ቡና ነው የሚያስፈልገኝ ለመንቃት።
I know, I know፣ ለቡና ያለሽን ፍቅር አውቃለሁኝ። እንዲያውም ስለዚህ ስለ ቡና issue ሳስብ ከአንቺ የተሻለ ሰው ስለዚህ ጉዳይ ሊያወራ የሚችል በአይምሮዬ ሊመጣ አይችልም። ከልጅነት ጀምሮ ስለማቅ። ሌላ ደግሞ እዛ ከሄድሽ በኋላ ደግሞ ስልክ ስደውል አንዳንድ ጊዜ early in the morning የሆንብሽ እና ምንም አስቸኳይ አንገብጋቢ ነገር ቢሆን ቆይ ቡናዬን ሳልጠጣ
Yeah, አዎ፣ አልዝም።
አላናግርሽም እና ቆይ ቡናዬን ልጠጣና ላናግርሽ የምትይኝ ነገር አለ እና ስለዚህ ከአንቺ የተሻለ በዚህ ጉዳይ ሊያወራ የሚችል ሰው አለ ብዬ አላምንም።
አዎ።
ግን ያው ቡና የሚለው idea ቡና ምንድን ነው የሚለው ላይ አይደለም የምናወራው። አንደኛ፣ ሁለተኛ ደግሞ ግልጽ ማድረግ የምንፈልገው ይሄንን live ፕሮግራም ለሚያዩ ሰዎች ግልጽ ለማድረግ የምንፈልገው ምንድን ነው፣ እኛ በቡናም ላይ በ social ላይም expert ኦች አይደለንም። ነገር ግን ከ experience ኣችን socialize ከምናደርግባቸው መንገዶች ጥሩ ሆኖ ስላገኘናቸው ጉዳዮች ደግሞ ማውራት እንችላለን።
አዎ፣ እንደ ተጠቃሚ ነው የምናወራው።
ስለዚህ እንደ ተጠቃሚ፣ አዎ፣ እንደ ተጠቃሚና አንዳንድ biased የሆኑ ሀሳቦች የሚነገሩ ነገሮች ደግሞ አስረው እንዳላስቀራቸው ሰዎች ሁለት እህትማማች እናወራለን።
Benefit እንዳደረገ ሰው።
በዛ ላይ ደግሞ ይሄንን ነገር ከአንቺ ጋር ለማድረግ በመቻሌ እጅግ በጣም በጣም ደስ ይለኛል።
Yeah.
ታውቂያለሽ፣ ሁልጊዜም ለሰው የሚጠቅም ልታካፊው የምትችይው በጣም ትልቅ ነገር እንዳለሽ ሁልጊዜ እነግርሻለሁ። ዛሬ ይኸው ፊት ለፊት በሰው ፊት እነግርሻለሁ። ስለዚህ ሁልጊዜም ከዚህ በኋላ በተደጋጋሚ እናደርጋለን ብዬ አስባለሁ።
Thank you. Yeah.
ቡናሽ ምን አይነት ነው? ቀጭን ነው ዛሬ? እንዴት ነው የምትወጂው?
አሁን በ coffee maker ሳፈላ የመጀመሪያ ምርጫዬ ሁሌም የጀበና ቡና ነው። ከዛ ደግሞ እሱን የማላገኝበት ጊዜ ላይ በጧት ጧት በ coffee maker ሳፈላ ደግሞ በክሪም ነው። ለምን እንደሆነ አላውቅም፣ ጣዕሙ ይቀየርብኛል በ coffee maker ሳፈላ። ስለዚህ ክሪም አደርጋለሁ። Just ማንኛውንም ዱቄት ቡና ነው የምጠቀመው። ከኢትዮጵያ ቢሆን በጣም በጣም ደስ ይለኛል።
ያው እኔ obviously እኔ ግን ቡናዬ የጀበና ቡና ከሆነ ጠንካራ ቡና ሲሆን ደስ ይለኛል። በጣም ብዙ ስኒ ቡና ጠጣለሁኝ፣ በዛ በኛ ስኒ ማለት ነው። በተረፈ በማሽን በሚሆንበት ጊዜ ግን ቀጠን ያለ ካልሆነ ደግሞ ማኪያቶ ምርጫዬ ነው።
ማኪያቶ።
ስለዚህ በአጠቃላይ ግን I know፣ በአጠቃላይ ግን በጣም በጣም ቡና is I think it's the best thing.
ላለሁ ምን እንደሆነ አላውቅም። እስቲ እንግዲህ ሰሚኛለሽ?
ድምፅሽ ይሰማል። ቪዲዮሽ ትንሽ ቆሟል መሰለኝ።
Stuck አድርጓል። Okay፣ ያንቺም ቆሟል። I don't know። እስቲ ለማስተካከል ሞክር።
ወተን እንግባ።
እስቲ።
አለሽ?
አለሁኝ፣ ግን ቀጥ ብሏል እንትኑ I think ካሜራችን ቆሟል አይደል?
የእኔ አለ መሰለኝ ይታየኛል። እንደገና እስቲ ሞክሪ፣ ወጥተሽ ለመግባት ሞክሪ።
እንግባ። Okay።
አዎ አለሽ።
መጣ። እሺ።
አዎ መጣሽ።
እሺ። የሚወድ ማንም join እንዲያደርገን እንጋብዛለን በዚህ አጋጣሚ።
አዎ ቡናቸውን ይዘው።
እሺ። አዎ። እሺ። ሰሞኑን አንድ የፌስቡክ page ከፍተን ነበረ። ስለሱ አይደለም ዋና ሀሳባችን። ለምንድን ነው? Okay። ስለሱ ፌስቡክ page ለማውራት አይደለም ዋናው ሀሳባችን።
አለሽ አለሽ።
ምንድን ነው ግን ፔጁ ስሙ #DearWomenOfEthiopia ይላል እና ለዚህ ለ March 8 ብለን የኢትዮጵያ ሴቶችን appreciate የሚያደርግ፣ encourage የሚያደርግ፣ positive ነገር ብቻ የሚባልበት page ከፈትንና ከዛ ግን የኢትዮጵያ መገለጫ የሆነው እንደገና ደግሞ ብዙ ሰዎችን socialize እንዲያደርጉ የሚያደርግ፣ ለብዙ ሰዎች ተቀባይነት ያለው፣ እንደ ኢትዮጵያ brand ተብሎ ራሱ የሚታወቀው ቡና እና የሚጠጡትን ቡና ወይም ስኒ አንድ ላይ ፎቶ እያነሱ ፔጁ ላይ እንዲለጥፉ ብለን ነበረ ያደረግነው። እና አሁን ቅድም እንዳልኩሽ ስለሱ ስለ ፔጁ አናወራም። ነገር ግን ከዛ በኋላ እሱን ተከትሎ የመጡ ሀሳቦች ነበሩ። ሴትና ቡናን ምን እንዳደረገው፣ ለምን ተብሎ ነው ሴቶችን ስታነሱ ቡናን የምታነሱት እና ከየት እንደመጣ ሀሳቡ ይታወቃል። ይሄ ምክንያቱም ሴቶች ቡና ይዘው ተሰብስበው ያማሉ ከሚለው ሀሳብ እንደመጣና እሱን ፍራቻ እንደሆነ እሱን በዚህ ሀሳብ bias በሆነ ወይም ይሄ ምንድን ነው stereotype በተደረግንበት ሀሳብ ከዛ የመጣ እንደሆነ ይታወቃል። ግን በእንደነዚህ አይነት ሀሳቦች መሆን አለበት ወይ፣ ማለት መቅረት አለበት ወይ፣ የምንፈልጋቸው ነገሮች መተው አለብን ወይ? ይሄ ብቻ አይደለም፣ ይሄ አንዱ ሊሆን ይችላል። ግን ብዙ ነገሮች አብረው በሴቶች ላይ የሚነዙ ብዙ bias ሊያደርጉ የሚችሉ ማለት እንደ stereotype የሆኑ ወይም እንደ ጅምላ ፍረጃዎች አሉ። እነሱ ነገሮች ሁሉ ሊያስቀሩን ወይም ደግሞ ይዘው የምንፈልጋቸውን ነገር እንዳናደርግ ሊያደርገን ይገባል ወይ የሚል ሀሳብ ነው የምናነሳው። ከዛ በፊት ግን ከቡና ጋር የሚደረግ ማህበራዊ ግንኙነት እና ለማህበራዊ ግንኙነት ምንድን ነው ጥቅሙ? አሁን specially ደግሞ አንቺ ባለሽበትም ቦታ ሊሆን ይችላል፣ እዚህም ስለነበርሽም ደግሞ ታውቂዋለሽ እና ምንድን ነው ጥቅሙ ከማህበራዊ ግንኙነት ጋር አያይዘሽ እስቲ ንገሪኝ።
አዎ፣ እኛ ቤት ስናድግ ድሮ ማለት ነው ደስ የሚለኝ ነገር እማዬ እናታችን ትሰራለች ቀኑን ሙሉ።
ስትመጣ first thing ከኛ ጋር ያለን interaction፣ በጣም busy ናት፣ አንዳንዴ stressed ናት። ቤት ገብታ ደግሞ ሌላ የምታደርጋቸው ነገሮች አሉ። ግን የ coffee ሰዓት ቡና ደርድሮ ተዘጋጅቶ ሲጠብቃት የሆነ calm ታደርግና ጊዜ ትሰጠናለች፣ እናወራለን፣ ስለ ቀናችን እናወራለን፣ እንዴት እንደነበረ ትምህርት ቤት ትጠይቀናለች። ከዛ ባለፈ ደግሞ ከጎረቤት ጋር የምንገናኝበት አንዱ መንገድ ነበር። ቡና ጠጡ እስቲ፣ ሰው ጎረቤት ጥሩ፣ ቡና ጠጡ። ምክንያቱም ኢትዮጵያ ውስጥ ደግሞ ሌላው ደስ የሚለው ነገር ኢትዮጵያ ብቻቸውን አፍልተው አይጠጡም። ጎረቤታችሁን ጥሩ ይላሉ። ሲሸት ምናምን ቡና እየጠጣችሁ ነው እንዴ ብለው ሰዎችም ይመጣሉ። በጣም ደስ ይላል። እሱ እንዳለ ሆኖ ከዛ ስናድግ ምናምን ከሰዎች ጋር socialize የምናደርግበት ትልቁ መንገድ እኛ ተማሪ እያለን በቡና ነው። አንደኛ ለማጥናት እንጠቀምበታለን። ከዛ ባለፈ ደግሞ ካፌ ቁጭ ብለን ማኪያቶ እየጠጣን የምንጫወታቸው ብዙ ጨዋታዎች አሉ። Form of socialize ያደረግንበት ጊዜ ነው። እኔ ብዙ ጊዜ broke ሆኜ እንትን እንኳን ማኪያቶ እንኳን መግዛት የማልችልበት የትምህርት ቤት ጊዜ ላይ ጓደኞቼ "Hey፣ ማኪያቶ ልግዛልሽ" ምናምን ብለው ሲወስዱኝ በቃ
ለሱ የምታወጪው ወጪ፣ ለሰው ለሱ የምትጋብዥው ግብዣ፣ ለሱ የምታወጪው ወጪ እንደ ትልቅ ነገርም አይቆጠርም። በቃ
ግን
normal ነገር ነው። አዎ፣ በልባቸውም ያሳያል።
Form of caring፣ በቃ ነይ ቡና ልግዛልሽ፣ ነይ አብረን፣ it's on me ምናምን ብለው ይዘውኝ ሲሄዱ በጣም ደስ የሚሉ የኮሌጅ ጊዜያትን አሳልፌያለሁ። እዚህ ስመጣ ደግሞ በጣም የተቀየረብኝ አንድ ነገር ምንድን ነው፣ የድሮ ይሄ የጎረቤት sense የለም እዚህ። ሁሉ ሰው በራሱ ነው፣ በራሱ መንገድ ነው። የራሱ even like ሰው ቆሞ ሰውን hi ብሎ ምናምን አይደለም የሚያናግረው። በ drive through ይሄዳል፣ በመስኮት ቡናውን ይቀበላል፣ ከዛ ተመልሶ መኪና ውስጥ እየጠጣ ይሄዳል። እና ያኛውን የ community sense አጣሁኝ ማለት ነው። ከሰዎች ጋር ቁጭ ብዬ time like በጣም ይበራል። እንዲህ የሆነ ቁጭ በሉ እስኪ ረጋ በሉ እና calm down, sit down እና let's have coffee የሚል ሰው በጣም ትንሽ ነው፣ rare ነው። እና miss አረኩኝ በጣም እሱ። እና በዛ ውስጥ ምንድን ነው የገባኝ ነገር እንዴት የኢትዮጵያ social life እዚህ እንደሚያስፈልጋቸው እና በጣም ከ loneliness እና ከ isolation ጋር በጣም የተያያዘ፣ ከ individualistic life ጋር የተያያዘ፣ ከ depression ጋር የተያያዘ ችግር እንዳለባቸው የምናውቀው ነገር ነው። በጣም የተለያዩ study ዎች አሉ፣ ሰዎች ብቻቸውን በብቸኝነት እንደሚኖሩ። እና ኢትዮጵያ ውስጥ ማለት ኢትዮጵያውያን ከአብሮነት ከመኖር ጋር የተያያዘ ቢሆንም እነሱን foster ከሚያደርጉ አንዱ ነገር ምንድነው? የቡና አብሮ የመጠጣት lifestyle ኣችን ነው። እና ይሄንን በጣም encourage ያደርጋል፣ እንዲያድግ ያደርጋል። ቡና ጠጣሽም አልጠጣሽም ቡና ceremony ላይ everybody's included። ሻይም ለአንቺ ሊፈላልሻል or አልጠጣም ልትይ ትችያለሽ፣ ግን you're still included, which culture ኣችንን በጣም የሚያሳይ፣ inclusivity ን የሚያሳይ ነገር ነው። እና እዚህ በጣም ያጣሁት ነገር ነው። Intentional ሆነሽ calendar ላይ ቀን አስፍረሽ ምናምን ሰው ሄደሽ ታገኛለሽ ለቡና ስትይ እንጂ እንደዚህ በጣም casually ሰው መንገድ ላይ ተገናኝቶ "ኧረ በእናትህ ነይ እስቲ ቆይ 5 ደቂቃ አለኝ ቡና እንጠጣ" ምናምን የሚል ሰው የለም እዚህ። በጣም የሚያሳዝን ነው። ምክንያቱም አሁን እነሱ ተመልሰው እዚህ ሀገር ይህንን ነገር እንደገና እናሳድግ፣ community life ላይ እንደገና እየሰሩ ያሉበት ጉዳይ ነው። ኢትዮጵያ ውስጥ ግን በነፃ አለን እኛ ማለት ነው። Culture ኣችን ይሄንን encourage
ኢትዮጵያውያኖች እንዴት ነው የሚኖሩት እዛ? እንዴት ነው የምታዩ የኢትዮጵያውያንን?
ኢትዮጵያውያን እኔ ባለሁበት ቦታ
I know እንደሌለ አውቃለሁ።
አሉ እንዴ፣ አሉ። In a sense እኔ ርቄ ስለተገኘሁኝ ምናልባት ጥሩ expert ላልሆን እችላለሁ። እዚህ expert ምንም ላይ አይደለሁም፣ ግን እዚህ ላይ right ኢትዮጵያውያን ጋር ራቅ ብዬ ስላለሁኝ ከ I know አሁን እኛ ያለንበት ከተማ church ሰዎች ይገናኙና ከ church በኋላ ወደ Starbucks ይሄዳሉ አንዳንዴ፣ ወይ እዛው ደግሞ አንዳንዴ ያፈሉና ይገናኛሉ፣ ወይ አንድ ሰው ቤት ሄደው ቡና ይጠጣሉ። ይሄ ነው ያለኝ እውቀት so far። ግን እኔ ርቄ ስለሆነ የምገኘው ብዙ experience እንደ ብዙ Ethiopian አላደረኩም። እኔ የምሄድበት church እንትን ነው፣ የነጮች church ነው። እዛ በጣም አጭር ነው። ለ coffee ትልቅ ቦታ አላቸው። Free ነው። ስትገቢ church ውስጥ በነፃ ነው። ቡና ምናምን አለ። ግን እንደዚህ በቀላሉ ከሰው ጋር ተገናኝቶ ቡና ጠጥቶ ምናምን Casual አይደለም። ምክንያቱም በደንብ እስቲ እንገናኝ፣ መቼ ነው ቀን አለሽ፣ 30 ደቂቃ አለሽ ምናምን ተባብለን calendar ኣችንን አውጥተን ለዛሬ 2 ሳምንት ለ3 ሳምንት ነው የምንገናኝ እንጂ casually like ነገ ልምጣ ምናምን በጣም ትንሽ ነው።
ተብለሽ ትጠየቂያለሽ።
እንደዛ የለም።
I know. አዎ፣ እኛ ጋር ያው እኛ ጋር እንደተጠበቀ ነው coffee።
ያሳዝናል።
በተለይ ደግሞ አሁን በየቦታው ይሄ የቡና ጠጡ የሚባለው እንደገና ተመልሶ መጥቷል። ድሮ በስኒና በጀበና ቤት ውስጥ ነበር የሚደረገው፣ ለሽያጭ አይገኝም ነበረ። አሁን በየቦታው አለና ሰዎች ከካፌ setup ይልቅ እንዲያውም ያኛውን ዱካ ላይ ቁጭ ብለው ተሰብስበው የሚያወሩትን፣ እየተጫወቱ የሚጠጡትን፣ የምታፈላዋን ልጅ ከበው የሚጫወቱትን ይመርጣሉ።
በጣም።
እንዲያውም ጋር ቁጭ ብለሽ እንትን table የተለያየ table ስለሌለው እዛ ጋር ከተቀመጠችዋ ወይም ከተቀመጠው ሰው ጋር ዝም ብለሽ ነው የምታወሪው እና የምታወሪውም ነገር የሚደበቅ አይደለም እና በቃ በጣም ሰዎች ሲተዋወቁ ሲግባቡ ታገኛለሽ።
አዎ፣ አንድ ላይ
እኔም ብዙ ሰዎች ተዋውቂያለሁ በእንደዚህ አይነት setup እና እጅግ በጣም appreciate ሊደረግ የሚገባው፣ እውነት በጣም ልናደንቀው የሚገባው መንገዳችን ነው።
ብቻ መጠጣቱ
በተለይ ደግሞ ይሄ እንግዲህ እኔ በጣም ብዙ ጊዜ አሁን እንግዲህ ወንዶችም ሴቶችም ምናምን እያልኩ ላወራ ነው።
በጣም።
ምክንያቱም ቡና ሁሉም የሚጠጣው ሆኖ ሳለ ሁሉም የሚጠጣው ወደ ገደለው ቡና ሁሉም የሚጠጣው ሆኖ ሳለ ቡና ግን ሲባል ተሰብስቦ በመጠጣት ደረጃ ሲወራ ግን ይሄ ነገር የሚሄደው የት ነው?
ወደ ገደለው።
ሴቶች ጋር፣ ሴቶች ቡና ሲጠጡ ያማሉ ሰው ምናምን የሚለውን ሀሳብ ይይዛል። ግን in reality ስታይ፣ መንገድ ላይ ስታይ፣ እነዚህ አሁን ዱካ ላይ ቁጭ ብለው የሚጠጡ ሰዎች ስታይ በብዛት እንዲያውም ወንዶች አሉ። አራት አምስት ሆነው ተደርድረው ብዙ ደንበኞች እንዲያውም ወንዶች ናቸው።
Yeah.
እና እኔ እንዲያውም ስለዚህኛውም ስለምናወራው ነገር ሳስብ ብዙ እና እኔ በምሰራበት መስሪያ ቤት ህንፃ ስር coffee እቺ የቡና ጠጡ አለ እና በጣም ጥሩ ቡና ነው የምታፈላው እና የሚከቧት በደንብ ተሰብስበው የሚያዩዋት ሰው ማለት ቁጭ ብለው ፊት ለፊቷ የሚጠጡት በብዛት ወንዶች ናቸው። እና ጠየኳት፣ በብዛት ወንዶችም እንደሆኑ ደንበኞቿ ነገረችኝ። እኔም እዛም ስለምሰራው ጊዜ observe የማደርገው ነገር ነው። የውጭ ሀገር ዜጎችም ይሄንን ነገር እያዩ የመጡ አብረው ቁጭ ብለው ይጠጣሉ። ይሄ socialize አደራረጉ በተለይ ስለሚገርማቸው ማለት ነው። ግን ይሄ ሆኖ እያለ ቡናና የሚነካኩበትና ሰው የሚያያይዛቸው መንገድ አለ።
አዎ። አዎ።
ይሄም ፍራቻ በጣም በጣም የሚያሳዝን ነው። ገባሽ? ሁሉም ይጠጣዋል፣ ሁሉም ያደርገዋል። When it comes to women እና ሴት ሲያደርገው ግን ሌላ ስም አለው።
አዎ።
በዚህ ምክንያት ልተው የሚገባ ነው ወይ? እና ምንድን ነው በተለይ ደግሞ stereotyping በአጠቃላይ አሁን ይሄ አንድ መገለጫው ነው። ለምሳሌ ፀጉርሽን በደንብ የምትይዢ፣ ሜካፕ በደንብ የምትቀቢ ምናምን ከሆንሽ normal እኮ ነው። ለሌላ ጊዜ የሚያስፈልጉ ቦታዎች አሉ። ግን normally አንቺ እንደዛ ከሆንሽ የሚለጠፍብሽ በቃ your looks, look ሽ ላይ ነው በቃ የምታተኩሪው፣ content እንደሌለሽ፣ አዎ በቃ shallow ነሽ ጋር ይያያዛል።
Vain ነሽ ለማለት ነው። Shallow ነሽ።
እና normal የሆኑ ነገሮች stereotype ይደረጋሉ ሴቶች ጋር ሲመጡ ማለት ነው። እና ብዙ ወንዶች ራሳቸውን የሚጠብቁ ወንዶች አሉ እንደዛ የማይባሉ።
አዎ።
እና
Yeah.
በተለይ ደግሞ ያናደደኝ፣ እኔ ትንሽ የሚያበሳጨኝ ከቡና ጋር የተነሳው ጥያቄ በቃ ለዚሁ ነዋ ልታሙ ነዋ ብላችሁ ብላችሁ ደግሞ ጭራሽ በ confidence እንደዚሁ መናገር ጀመራችሁ ወደ ውጭ ተሰብስባችሁ የምታሙበትን ነገር እና እውነት አይደለም ልትይ ነው ወይ ሁሉ አይነት ክርክር ነበረና እስቲ ምን ሀሳብ አለሽ አንቺ?
Okay፣ በመጀመሪያ ማለት ስለ ማማት ካወራን ሰው የሚያማ ሰው ካለ በምንም ነገር ያማል። የታወቀ ነገር ነው።
ያ
ቡና ግን እዛ ላይ መነሳቱ
የ character ጉዳይ ነው።
እውነትም የሆነው ምክንያት ምንድን ነው? እውነት የሚያደርገው ተደርጎ ያውቃል። Of course ሴቶች በእኛ ታሪክ አሁን እንኳን ባላውቅም ብዙ ሴቶች ወደ ስራ ይሄዳሉ። ድሮ ግን ቤት ቁጭ ብለው ልጅ የሚያሳድጉ stay mom የሆኑ ሴቶች ሴቶች ናቸው። ስለዚህ ወደ ስራ አይሄዱም። ያላቸው ምንድነው? ቤት ይቀመጡና ጎረቤቶቻቸውን ጠርተው ያወራሉ። I think በእንደዚህ አይነት situation ውስጥ maybe ነገሮች እንደዛ ስለ ሰው discuss ያደርጉ ይሆናል። ሰውን አምተው ይሆን ይችላል። ከዛም ጥሩ ነገርም ተነስቶ ይሆናል። ገባሽ? አሁን ችግሩ ምንድን ነው? ሴቶች ስላደረጉት ምናምን ሳይሆን በመጀመሪያ ደረጃ የትም ተገናኛችሁ፣ የትም አወሩት፣ በወይን ዙሪያ ማወሩት፣ በሻይ ዙሪያ የሚያወሩት፣ በቡና ዙሪያ ማወሩት፣ ማማት ከሆነ ማማት ነው። የ character ጉዳይ ነው እንጂ ቡና እንትን አይደለም። ቡና platform ኡን የሰጠው ለምንድን ነው? ሴቶች የሚገናኙበት አንድ outlet ኣቸው እሱ ስለሆነ ነው። Outlet የላቸውም ሴቶች። ካፌ ሄደው እንደ ባሎቻቸው ኤስፕሬሶ ቡና አይደለም የሚጠጡት፣ ወይም የወረደ ምናምን አይደለም፣ ወይም ከስራ በኋላ ተገናኝተው ባር ውስጥ አይደለም የሚያወሩት።
ወይም ክራባት I know.
እዚህ ሀገር ምን ይላሉ? ስራ ቦታ ላይ ብዙ ወሬ የሚወራው በውሃ፣ ይሄ የውሃ station አለ አይደለም? ሰው ውሃ ሊጠጣ ከቢሮ ይነሳና እዛ ጋር ቆመው በውሃ ማውረጃው ጋር ብዙ ያወራሉ ይባላል። እና እንደዛ ነው። Like ሰው የሚፈልገው outlet ነው። ከ boring ስራው ተነስቶ break ወስዶ 10 ደቂቃ ከ office አይተኸዋል እንትናን፣ ይሄን ሰራተኛ አይተኸዋል እየተባባሉ እዛ ጋር ያማሉ ይባላል። Like ወንዶችም ሴቶችም በውሃ ማውረጃው ዙሪያ፣ በውሃ በሚቀዱበት ቦታ። እና it's like that's እንትን I don't know, The Office የምታይ ከሆነ
I know.
እንደዚህ አሁን The Office ላይ movie ላይ I don't know ሰዎች familiar ከሆኑ እዛ ላይ ውሃ jar ኡ ጋር በጣም ብዙ gossip ይወራል። ከዛ አንዱ እያመለጠው ሲያስቸግረው ወሬ ስለማይጠጣ የራሱን ውሃ ይዞ ስለሚመጣ ማለት ነው።
እሺ፣
ድዋይት ማለት ነው። እያመለጠው ሲቸገር የውሃ ማውረጃ ውሃ ጀሪካኑ አምጥቶ ወንበሩ ጋር አቆመው ሰው እሱ ያለበት ቦታ ጋር መጥቶ እንዲያወራ ማለት ነው።
እሱ ጋር ተሰብስበው እንዲያሙ ማለት ነው። It's just character ነው እንጂ እንዳልሽው outlet ነው እንጂ ሰው የሚፈልገው። I think ለዚህ ነው እውነትነትን ብዙ የለውም honestly speaking። ምክንያቱም እንዳልሽው ሴቶች ቤት ሲቀመጡ በፊት በተለይ ደግሞ ወጥተው በማይጠጡበት፣ እንደገና ስራ እየወጡ ስራ ጋር በማይሄዱበት በዛ ጊዜ ቤት ስትቀመጥ ኢትዮጵያዊ ደግሞ ከጎረቤቱ ጋር ከምኑም ጋር አንድ ላይ የሚኖር ስለነበረ፣ አሁን እስቲ እሱን ይኑር አይኑር አላውቅም እንጂ እሱ እግዚአብሔር ያውቃል። እሱ ግን በፊት ግን እንደዛ ስለነበረ ቡና ያፈሉ ጠሩና ይጠራሩና ከዛ በኋላ ግን ሲያወሩ ለምን እንደ ሀሜት ራሱ እንደሚያዘባቸው አላውቅም እንጂ እንዲያውም በጣም የሚታወቀው ምንድን ነው፣ ሴቶች ወጥተው ከ community ጋር ማለት ከመላው community ጋራ ማውራት ስለማይችሉ እና መነጋገር ስለማይችሉ በጣም ለቤተሰባቸው ጠቃሚ የሆኑ experience share የሚደራረጉባቸው፣ እንደገና ብዙ challenge ኦቻቸውን የሚገጥማቸውን ነገሮች ሁሉ share የሚደራረጉባቸው እና የሚረዳዱበት platform ኣቸው ነበረ።
በጣም ያው ሌላ የላቸውም። Like it's very therapeutic።
እና ግን እሱ ግን yeah, it's therapeutic.
ምክንያቱም ኢትዮጵያ ውስጥ አሁን በእንትን አናወራም። Like ሰው ሄዶ ለ therapy ከፍሎ አንድ ሰዓት ምናምን አያወራም። ችግሩን የሚያወራው ለምንድን ነው? ለጓደኛው ነው። "Hey, I'm struggling with this፣ እንደዚህ አይነት issue አለብኝ፣ so and so ከዚህ ሰው ጋር ትንሽ ችግር አለብኝ" እያለ የሚያወራው ለሰው ነው፣ ለጎረቤቱ ነው። Wrong use የለም አንልም። በማንኛውም situation ውስጥ there's wrong use እና wrong use ደግሞ abolish ማድረግ አይችልም ትክክለኛን አጠቃቀም። እና ይሄኛው ነገር በክፉ ብቻ ስለተነሳ ይህንን ጠቅልለን እናውጣው ማለት ለእኔ ጠቃሚ አይደለም። I think እነዚህ ነገሮች እንዲሁም እንዴት አድርገን healthy በሆነ form society ውን እንዲጠቅሙ እናድርግ። ምክንያቱም አሁን እንዳልሽው individualistic የሆነ culture ኢትዮጵያ ውስጥ እየመጣ ነው። አንድም የ
እየመጣ ነው።
social media ችግር ሰውን ሁሉ በቃ like እየከፋ like ብቸኛ እንዲሆን፣ ስልኩ ላይ እንትን እንዲል፣ ከአጠገቡ ያለውን ሰው ከማናገር ይልቅ ስልኩ ላይ ሆኖ የማያገኘው ሰው። We all know የ social media ን ችግር ኢትዮጵያ ውስጥ እንዴት እንዳለ።
የፈጠረው።
ይሄንን እንዴት ይሄኛው ዛሬ ነው ከትላንት ወዲያ ምናምን ሳነብ ምን ይላል? ይሄ እንዲያውም የፈጠረው isolation፣ isolated እንድንሆን፣ individualistic የሆነ የ Western culture ወደኛ እንድናመጣ ያደረገ ችግር ነው። ይሄንን አሁን እነዚህ ሰዎች እንዴት ነው እዚህ እንቅረፍ እያሉ ያሉት? በምንድን ነው? እንደዚህ አይነት ነገሮችን foster በማድረግ፣ community ዎችን እንፍጠር፣ ሴቶች አንድ ላይ የሚገናኙበት፣ ለምሳሌ moms group አለ ምናምን group፣ ቀን ቀን ሰዎች ብቻቸውን ሲውሉ ሄደው ሰው እንዲያገኙ። ምክንያቱም loneliness እና isolation የሚገርምሽ ሲጋራ ከሚገለው በላይ ነው የሚገለው፣ ከዛ በላይ እኩል ወይም እንደዛ አካባቢ ነው ስታቲስቲክሱ ሰው ብቻውን ሲሆን የሚሆነው። ስለዚህ ለኢትዮጵያ የጠቀመን ካለብን የድህነትና የ poverty የተለያዩ issue ዎች አንድ ላይ እየገደለ survive እንድናደርግ ያደረገን ነገር ምንድን ነው? Community life ኣችን ነው። ይህንን የሚጠቅሙ ይህንን እየሰጠን ያለው ደግሞ ምንድን ነው? ሴቶች ሆኑ የተለያዩ ማህበረሰቦች አንድ ላይ ተገናኝተው ቡና እየጠጡ discuss ስለሚያደርጉ፣ life ኣቸውን share ስለሚያደርጉ you don't feel alone ከሰዎች ጋር እንደዚህ አይነት። እና እነዚህን ነገሮች encourage ብናደርግ ጥሩ ነው። At the end of the day ሰው የሚያማ ሰው ካለ like ራሳችን መጠበቅ ያለብን ከእንደዚ አይነት ነገር ነው I think።
አዎ፣ ለእንደዚህ አይነቱ behavior ደግሞ ምንም ምንም ማቆሚያ የለውም። ስልክም መንገድ ነው፣ text ም መንገድ ነው። ልቡ ካለሽ፣ ደሱ የማድረጉ energy ካለሽ፣ normally socialize የምናደርግበትን ይሄንን እና ምናምን የምንወያይበትን የምንጫወትበትን እና ደግሞ ዋጋውም ደግሞ ላይ ወጥቶ የማያሰቃይሽን ይሄንን መልካም ነገር ከመንቀፍ ደግሞ እናደርገዋለን እኮ፣ ማድረጋችን እኮ አይቀርም፣ ያደርገዋል። ለምሳሌ አሁን የካፌ ቢዝነስ አዲስ አበባ ውስጥ በጣም almost 24 ሰዓት ነው፣ 24 ሰዓት አይደለም፣ 12 ሰዓት ካፌ ሙሉ ነው። ሙሉ ነው።
አይዘጋም።
ብዙ conversation ኖች፣ even ብዙ ስራዎች ራሱ ማለት ነው፣ ብዙ ስራዎች ካፌ ውስጥ ይደረጋሉ። እኔ በጣም አንድ ቢሮ ውስጥ ታሽጎ መቀመጥ የማልወድ ሰው ነኝ፣ ወይም አንድ ቦታ ታሽጎ መቀመጥ የማልወድ ሰው ነኝ። ብቻዬንም ብሆን ብቻ ሰውን እያየሁኝ ስራዬን መስራት ደስ የሚለኝ ሰው ነኝ። ከሰው ጋራም ስሆን any kind of conversation የምመርጠው over cup of coffee ሲሆን ደስ ይለኛል። እና እናንተ ጋር በደንብ ያው አንቺ ስለምታዩ፣ የምትኖሪበትም area ደግሞ በደንብ ሰዎች በጣም individualism የሰፈነበት ስለሆነ በደንብ ችግሩን ታውቂዋለሽ። እኛም ጋር ደግሞ መጣ ነው መቼም ኮንዶሚኒየም ችግራችንን መቅረፉ እንዳለ ሆኖ በቃ ከቤቱ የማይወጣ setup ኡ ልክ ብቸኛ አይነት setup አለው ኮንዶሚኒየም። በአንድ ፎቅ ላይ ይሁን እንጂ ተዘግተሽ ነው።
ዘግተሽ ጎረቤት የማታየው።
አዎ፣ ነፃነት ስለማይሰጥሽ ተዘግተሽ ነው። እና ከእንደዚህ አይነት ነገሮች ጋር በተያያዘ ጥሩነቱ እንዳለ ሆኖ፣ የመኖሪያ ቤት ችግርን የማቃለሉ ነገር እንዳለ ሆኖ፣ system ኡ እንዳለ ግን ይዞ የሚመጣው ነገር፣ እኔ አሁን ኮንዶሚኒየም ላይ ኖር ያለው ስኖር ጎረቤቴን የማላውቅበት ብዙ ነው፣ ብዙ ነው፣ እጅግ ብዙ ነው።
System ኡ
ሲወጡ ሲቀይሩ የገባውን፣ አዲስ የገባውን፣ አመት የኖረውን የማላውቅበት ጊዜ አለ። እና አብሮ የመጡ ነገሮች አሉ። ከ busy ነትም ጋር እንዳልሽው ደግሞ ሰው more ይሄ virtual ከሆነው ነገር ጋር በጣም ስለተቀራረበ real የሆነውን አጠገቡ የተቀመጠውን ሰው enjoy የማናደርግበት አይነት ሁኔታ ላይ ነን ያለ ነው። አሁን more የምንሳበው ወይም የምናደርጋቸው ነገሮች ሁሉ either በ social media ነው or በስልክ ነው ወይም ደግሞ በቃ ይችኛዋን ነገር። እና ይሄ አሁን በተለይ በ social media ላይ ያነሳሽው እንትን እጅግ በጣም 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 ትልቅ ሀሳብ ነው።
አሁን ይሄ generation ከመጣ በኋላ በጣም ይሄኛው the most isolated generation ነው እየተባለ ይወራል። አሁን ይሄኛው አሁን ያለንበት generation የእኛም adapt አድርገናል social media እኛ፣ ከኛ በኋላ ያለው ደግሞ the most isolated ነው። የምታየው ነገር ግን በ follower ኦቻቸው ግን በ thousands እና አንዳንዶችን በሚሊየን ሊሆን ይችላል። እና በጣም false እና distorted የሆነ message ነው የሚሰጠው social media። You think you're with a lot of people, but you're actually not።
Very በጣም በጣም።
በጣም ብዙ ጓደኛ ያለሽ ይመስልሻል። ሰው comment ሲያደርገው በጣም ያውቁኛል ይመስላል፣ ግን it's not። ምክንያቱም ሰው deeply ሊያውቅሽ የሚችለው አንቺ ጋር ጊዜ ሰጥቶሽ አብሮሽ ቁጭ ብሎ dedicated ሆኖ intentional የሆነ knowing ነው እንጂ ዝም ብለን የ social media በጣም false የሆነ message ነው የሚልከው ማለት ነው ለወጣቶቻችን። እና ከዚህ ቀጥለው አሁን የሚሆነው ምንድነው? ሰውን በትክክል ፊት ለፊት እያዩ ማውራት difficulty ይኖርባቸዋል። ወደፊት ያለው society በስልክ text ሊያደርግልሽ ይችላል እንጂ ፊት ለፊት አይንሽን አይቶ ማውራት እያቃተው ይሄዳል። እና ይሄንን ማስተማር የምንችለው እንደ ኢትዮጵያውያን culture ኣችንን በደንብ እንዲያድግ ለልጆቻችን በመንገር ነው። Hey, ቁጭ አድርግና ስልክን ሰውን አይኑን እያየህ አናግረው፣ አጠገብህ ላለ ሰው attention ስጥ እና have coffee ከጎረቤት ጋር invite አድርጋቸው ምናምን። እና እንደዚህ አይነት ነገሮችን ነው ማንሳት ያለብን።
አዎ፣ ካፌ ውስጥ እንኳን የሚገርምሽ ነገር አሁን ካፌ፣ ሬስቶራንት፣ ካፌ ምናምን ስትሄጂ ልጆች፣ teenage ልጆች ያሏቸው ወይም ደግሞ couple ም ሊሆኑ ይችላሉ፣ family ም ራሱ የየራሳቸውን cellphone ይዘው ነው በጣም በቃ ጊዜያቸውን የሚያሳልፉት።
እኔ አሁን Oh my
እንዲያውም አንድ ጊዜ፣ I don't know ነግሬሽ ከሆነ አላቅም፣ እኔና ሜርሲ ቁጭ ብለን ካፌ፣ ከዛ ዝም ብዬ ሳያቸው ለረጅም ሰዓት ስላየናቸው ሁኔታቸው newly wed ይመስላሉ፣ በቅርብ ጊዜ የተጋቡ ይመስላሉ ዝም ብለን ስናያቸው። እና ከዛ በኋላ እኔ፣ ሜርሲ እና ልጆቼም ነበሩ እና ምንም ከገቡ እስከ መጨረሻው ድረስ አያወሩም። ምክንያቱም ሰውየው ስልኩን ይዞ በጣም ስልኩ ላይ busy ነው። ባለቤቱ ግን ካጠገቡ ቁጭ ብላ በጣም ደብሯት በቃ በመስኮት ትፈዛለች፣ በዛ ታያለች፣ በዛ ታያለች።
ወይኔ።
እና ለረጅም ሰዓት አስቢው አዘን ተጠቅመን ከዛ መጨረሻ እስከምንወጣ ድረስ። እና waiter ኡ bill አመጣ እና bill ኡን አምጥቶ ለሱ ሰጠው። ሲሰጠው ስልኩን እንደያዘ bill ኡን ገፋላት ወደዛ ማለት ነው። ምንም ቃል አልተነፈሰም። ከዛ በኋላ I think መኪያቶ ምናምን የጠጡት፣ ምንም አላወሩ። ከዛ በኋላ ከፈለች እሷ፣ ቁጭ ብለዋል። ከዛም በኋላ ማለት ነው። እና ልንወጣ ስንል ምንም ማድረግ አልቻልንም። በቃ ይሄ ነገር በቃ ማለት እያወቅሽ ሰዎች danger ኡን ስለማያውቁ የሚችለውን ዋጋ ስለማያውቁት ነው ብዙ ነገር ውስጥ እንደዚህ አይነት ነገር ውስጥ የሚገቡት። እና እኔ ደግሞ እኛ ደግሞ እና ማለት እኔ በልምዴም አጠገብሽ የተቀመጠ ሰው ሳያከብርሽ ሲቀር እና በእንደዚህ አይነት ነገር ይሰማኛል፣ አውቀዋለሁኝ። እና ደብዳቤ በትንሽዬ ወረቀት ጽፈን ሰጠናቸው። እና በቃ ይሄንን ደብዳቤ ለመጻፍ በቃ በጣም ይቅርታ እና አብራችሁ ብትጫወቱ እና ምናልባት ዛሬ ልትናደዱብን ትችላላችሁ፣ ይህን ስለ ጻፍንም በጣም ይቅርታ፣ ነገ ግን ምናልባት ልታመሰግኑ ትችላላችሁ፣ ይቅርታ አድርጉልን፣ ግን እያየሃት አውራት ብለን ጽፈን ወጣን ማለት ነው። ምንም ምን happen እንዳደረገ ከዛ በኋላ ራሱ አናቅም።
So funny.
ምን ፈጥረን ቀውስን ፈጥረን ሊሆን ይችላል። ግን ደግሞ I think ወደፊት realize የሚያደርጉት ይመስለኛል።
ምንድን ወደፊት gap ኡ እየገፋ እየገፋ፣ አሁን እኔ ባለፈው ለእናንተ text አድርጌላችሁ ነበረ። የሆኑ ሰዎች ለዚህ ሀገር ጥያቄ የ marriage counselor ን ጥያቄ የጠየቁትን ነግሬያችሁ ነበር አይደለ? Marriage counselor የሆነ መጽሐፍ ልጽፎ ስለሱ ጥያቄ ሲጠይቁት እስቲ date night ከባለቤቴ ጋር ስንሄድ የምናወራቸውን ወሬዎች idea ነገር list ካለ ስለምን እንጫወት? And I was like
Wow.
እና እነዚህ ሰዎች maybe አጠገብ ላጠገብ ሁሉ ቁጭ ብለው ወይ ሌላ ክፍል እና ሌላ ክፍል ቁጭ ብለው text ቢደራረጉ they will talk። አንዳንድ ሰዎች ይሄ social anxiety ያለባቸው ሰዎች እንዳሉ እናውቃለን። አንዳንድ ሰው introvert ነው፣ ብዙ አያወራም፣ fine። ከዛ ውጭ ግን ስለ social media ስናወራ ያመጣው ችግር ምንድን ነው? ሰዎች አጠገባቸው ያለውን ሰው value አያደርጉም፣ priority አይሰጡም። Especially ደግሞ important ለሆኑ ሰዎች in our life መስጠት አለብን ያን value። Like ስልካችሁን face down።
Yeah.
ለምን አንዳንድ ሰው notification ኑን ሲያይ ውይ something important ብሎ ቶሎ ገልጦ ያያል። Important የምለው ሰው አጠገቤ አለ እና that says something about ያንን ሰውዬ ምን ያህል value እንደምታደርጊው ይናገራል።
More important.
እና ወደፊት የምናወርሳቸው እነዚህ ልጆች like እኔ አሁን ባንቺ ቁርስ ልንበላ ሄደን ከእኔ ልጄ እና ባለቤቴ ጋር ቁጭ ብለን አንድ ልጅ ከብዙ ቤተሰቡ ጋር ቁጭ ብሎ ፊልም ነው የሚያየው። Like ፊልም፣ like literally ቁርስ ላይ ፊልም እያየ ነው። እና ልጅ ህፃን ልጅም አይደለም፣ አንዳንድ ህፃናት ያስቸግራሉ። እኔ ያው ብዙ judge ማድረግ አልፈልግም። አንዳንድ ልጆች attention ችግር አለባቸው፣ ቁጭ አይሉም ለብዙ ሰዓት። ስለዚህ የሆነ ነገር ቪዲዮ ሊሰጣቸው ይችላል። ግን ይሄ ልጅ ትልቅ ልጅ ነው፣ like maybe 17 18 ዓመቱ ነው። እና እየገባኝ ያለው okay ምናልባት value አያደርግም ከቤተሰቡ ጋር ቁጭ ብሎ ራሱ ቁርሳቸውን መብላት አንድ ላይ። እና በጣም ያሳዝነንበት generation እና ወደ ኢትዮጵያ እንዳይመጣ በተለይ በተለይ ይሄ ባህላችን
ውይ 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 መጥቷል።
ሰውን value እንዲያደርጉ እንደወረደ ቴክኖሎጂን የምንጠቀመው ያሳዝናል። ካለምንም filter የ Western culture እንደወረደ እንደ እግዚአብሔር ቃል የምንቀበለው ነገር በጣም ያሳዝናል። Like ለእነሱ አልሰራላቸውም። ሰዎች በጣም በተለያየ በ depression፣ anxiety፣ በ loneliness እየሞቱ ነው። እዚህ በጣም የታወቀ ነገር ነው። እነሱ ይሄንን እንዴት
አሁን አንድ ሰው አሁን አጠገብሽ መጥቶ ቁጭ ብሎ time ኡን ሲሰጥሽ አንደኛ አንቺ ጋር መጥቷል፣ time ሰጥቶሻል። Time ማለት most precious thing። አንድ ሰው አንቺ ጋር መጥቶ ቁጭ ብሎ ጊዜ ሊያጠፋ ከፈለገ አንቺም እንደዛ ስታደርጊ በጣም ትልቅ ነገር እየሰጠሽ ነው። አንድ ሰው ግን በ text ሲያደርግልሽ፣ ሩቅ ሆኖ text ሲያደርግልሽ necessarily ለአንቺ ጊዜ ሰጥቶ ላይሆን ይችላል። የሚያደርገውን እያደረገ፣ የምታደርገውን እያደረገች in between text ታደርግልሻለች እና you value ያን እዛ ሆኖ የራሱን ስራ እየሰራ ወይም የራሷን ስራ እየሰራች text የምታደርግልሽን or ዝም ብሎ ሰው የራሱን life post ያደረገውን ነገር value more ትሰጫለሽ። አጠገብሽ ግን ቁጭ ያለ ብዙ ነገር ትቶ አጠገብሽ የተቀመጠውን ሰውን ግን you don't value them that much። እና ይሄ ነው happen እያደረገ ያለው። እኛ ሀገር በደንብ መጥቷል። በደንብ ነው ካፌዎች ውስጥ፣ ምግብ ቤቶች ውስጥ እራት እየተበላ በደንብ የሚታይ ነገር ነው። Date night የሚመስል እንኳን የወጡ couple ኦች ስልካቸው ላይ በደንብ ቁጭ ብለው even ካፌ ወይም ሬስቶራንት ሁለት ሆነው ገብተው፣ እሺ ሶስት ብትሆኚ ከሁለቱ ሲያወሩ አንደኛው ትያለሽ፣ ሁለት ሆኖ ገብተው የዋይፋይ ምንድነው password የሚጠይቁና ሁለቱም busy የሚሆኑ ለስራ መጥተው ሊሆን ይችላል።
ጠይቀው ቁጭ የሚሉ።
ነገር ግን ዝም ብሎ ምንም ሳይኖርሽ መተሽ ግን በቃ
አዎ፣ like ከሰው ጋር አሁን ከኔ experience date night ስንሄድ እንትን አንዳችን ብቻ ስልካችንን like on እናደርገዋለን። Usually እኔ ቦርሳ ውስጥ ነው የማስቀምጠው። ከልጃችን የሚጠብቅ ሰው emergency ካለ ለልጃችን ስንል ብቻ፣ ምክንያቱም ልጅ ስለሆነች emergency ካለ ብቻ ከልጃችን የምትጠብቅልን ልጅ ጋር መልእክት ከመጣ ብለን እናያለን። ከዛ ውጪ like ይሄ በጣም አስቸጋሪ ነገር ነው። በጣም አስቸጋሪ ነገር ነው ይሄና ስልካቸውን ሰዎች ወይ የሚጠብቁት ስልክ አለ በትክክል ነግረው ይሄንን ማንሳት አለብኝ ይቅርታ ብለው።
I know.
አንዳንድ ጊዜ እኔ ያጋጠመኝ ኢትዮጵያ ውስጥ ሰውን እያናገርኩት like እሺ ቆይ አንድ ጊዜ ይሉኛል እኔን እንዲህ ብለው። I'm like ወይ ንገረኝ፣ I have to get this፣ ቆይ ይቅርታ ይሄ በጣም important ሆነ የስራ የምጠብቀው ነገር ነው በሉኝ ወይ I will understand ላደርግ እችላለሁ፣ ግን ምናምን ሲለኝ I'm like okay, I guess I'm not ምንም ይሄን ያህል valuable አይደለሁም ማለት ነው።
I know it's
ምክንያቱም ሰዓቴን ሰጥቼ ቁጭ ስላልኩ።
I know.
ያሳዝናል፣ ያሳዝናል በጣም yeah።
አዎ ሱስ የሚያመጣ ነገር ስለሆነ ስለዚህ አሁን ይሄንን ሁሉ ነገር ያነሳንበት የቡናችን ጉዳይ፣ ቡናሽን እየጠጣሽ እንዳይበርድብሽ።
እኔ እየቀዘቀዘ ነው፣ በኋላ እንደገና አሞቀዋለሁ። ሌላ ልልሽ የፈለግኩት ነገር actually ባለፈው የነገርኩሽ ነው። Like አሁን እኔ ቤት የምቀመጥ ስራ የለኝም። ስራዬ እቤት ልጄን ማሳደግ ነው። Full time እቤት ነው የምውለው።
አዎ
የ1 ዓመት ከ6 ወር ልጅ አለኝ። I'm a full time mom አይደለም። በዚህ ጊዜ intentionally ያለኝ connection ከሰዎች ጋር እዚህ ላሉ ሰዎች ምናልባት ሊጠቅም ይችላል።
አሀ
ኢትዮጵያም ያሉ ሴቶች ቤት የሚቀመጡ ሊኖሩ ይችላሉ። Outlet የለኝም፣ ሰው የማገኝበት regularly socialize የማደርግበት የለኝም። ስለዚህ የማደርገው ምንድን ነው?
ሌላ እንደኔ ቤት የሚቀመጡ እናቶችን ፈልጌ ለ coffee እንገናኝ፣ ልጆቻችንን ይዘን "You wanna have coffee?" ምናምን ተባብለን፣ በጣም more ስራ አለው በዚህ በኩል፣ ግን intentional ሆኜ እንትን ብዬ ተከታትዬ ሰውን እያገኘሁኝ ቡና እየጠጣን እንጫወታለን። ወይ እንደዚህ አንድ አለች ጓደኛዬ፣ በጣም ቡና ብዙ ነገር ነው የሚጠቅመኝ። ለምሳሌ አንድ ያዘነ ሰው or የሆነ "I'm having a hard day" ወይም በጣም የሚያሳዝን ሳምንት እያሳለፍኩ ነው ሲሉኝ፣ the first thing ለእኔ care ማድረግበት፣ care እንደማድረግላቸው የምናገርበት አንዱ action ምንድን ነው? "Hey, ስራ ነው ያለሽው? አዎ፣ 30 ደቂቃ አለኝ፣ ቡና ላይ ይዤልሽ ልምጣ። ሻይ ነው የምትፈልጊው ወይስ ቡና?" እጠይቃቸዋለሁ። እና "You don't have to" ምናምን ይላሉ። ከዛ "ለእኔ ምንም ችግር የለውም፣ ያለሽበት ድረስ እመጣለሁ" እላለሁ። እዚህ ቡና ያው to go ምናምን ያደርጋሉ። ሄጄ የሚፈልጉትን ቡና ወስጄ drop አድርጌላቸው "Hey, I'm sorry you're having a hard day እና just I'm caring for you." Like የኔ ለሰዎች show up የማደርግበት መንገድ ይሄ ነው። ብቻቸውን እንዳልሆኑ የምነግርባቸው፣ care እንደማደርግላቸው የማሳየው መንገድ በዚህ ነው። እና ኢትዮጵያ ውስጥም እንዲህ ነው የምናደርገው። እና እንደዚህ ነው እየጠቀመኝ ያለው። እንደ ለእኔ benefit ኡ ይሄ ነው ልልሽ ነው።
በጣም ደስ የሚል ነገር ነው። እና ምን ብለሽዋል ስሙን? ስለ ነገር
ስንቀልድ ከባለቤቴ ጋር ማለት ነው። እኔ ministry ውስጥ ነበር involve ማደርገው ድሮ ስራ ቤት ሳልቀመጥ በፊት፣ እና አሁን ያለኝ ministry አልኩት የ coffee ministry ነው ስለው "What? ምን ማለት ነው?" ምናምን አለኝ። አሁን ያለኝ ነገር ሰዎችን፣ አጠገብ ያሉ ሰዎችን I just want to love them well and I want to care for them well። እና ያለኝ የኔ የተሰጠኝ በዚህ season ያለኝ ስራ ሰዎችን መውደድ እና care ማድረግ ነው፣ ለነሱ አጠገብ ያሉትን ሰዎች encourage ማድረግ ነው፣ እና coffee ministry ነው የምለው አልኩት። እና ሄዶ ቦርድ ላይ ምን ብሎ ጻፈው? ቡና ministry ብሎ ጻፈው። That's my በቃ አሁን እኔ everyday ስነሳ ሰዎችን እንዴት ነው የማገለግለው፣ እንዴት ነው serve የማደርጋቸው ብዬ ሳስብ I would like to take them out for coffee and talk to them and have fun with them። እና በቃ በእንደዚህ አይነት መንገድ ነው ሰዎችን everyday ስነሳ ማገልገል የማስበው። ምክንያቱም ቀጥታ የሆነ ስራ የለኝም፣ ቀጥታ የሆነ ministry area የለኝም አሁን። So ቡና ministry።
በጣም ደስ ይላል እምንዬ። እኔ በእውነት በጣም ነው ደስ ያለኝ። ምክንያቱም ሰው ለሰው ጊዜ intentional ሆነሽ ሳትፈልጊው ብቻ ግን ሊፈልገኝ ይችላል፣ ሰው ይፈልጋል። ያ ሰው አንቺ ለሆነ ጥቅም ለሆነ ጉዳይ እኮ ፈልገሽው አይደለም፣ የሆነ favor ፈልገሽ አይደለም፣ ግን ለእነሱን ለመርዳት ወይም not necessarily ለመርዳት ብቻ ስሜታቸውን ለመጋራት፣ rough የሆነ ቀናቸውን ለመጋራት እና የሚያወሩበትን ትንሽ ሰው እንደሚያስባቸው፣ ብቸኝነት እንዳይሰማቸው እንዲያውቁ ያ ለመስማት እና ያሉበትን ይሄንን በዚህ ዙሪያ ብቻ አንቺ ካለ ምንም ፍላጎት ለአንቺ የሚጠቅምሽ ነገር ሳይኖር ነገር ግን እነሱን ለማድረግ ለመርዳት ብቻ የምታደርጊው ነገር እጅግ በጣም ደስ ይላል። ይሄ ነው አንደኛው እንግዲህ የእኛ መገለጫ መሆን ያለበት። እግዚአብሔር ቢረዳንና ወደፊት እንግዲህ ሀገራችንን ቢጠብቅልን በሰላም ይሄኛውን እሴቶቻችንን፣ ገብቶሻል፣ አብሮ የሚያኖረንን፣ ተጠራርቶ ቡና የሚያጣጣንን፣ አንተ የማንህን ልጅ ነህ፣ አንተ የምን ቦታ ከየት ነው የመጣኸው፣ የማን ሀገር ሰው ነህ ሳንባባል ተሰብስበን ቡና የምንጠጣበትን፣ እንደገና ገባሽ በዛው ደግሞ ችግሮቻችንን የምንፈታበትን፣ የምንጫወትበትን፣ የምንስቅበትን፣ የምንተዋወቅበትን ይሄን ባህል ሳንጥል ወደዛ ደግሞ ወደ የጣልነው ከሆነ ደግሞ ተመልሰን የምናነሳበት ዘመን እንዲመጣ ነው እንግዲህ። ምክንያቱም እኔ አንዳንድ ጊዜ ሳስብ እሴት ከሆነ ለምን ይጠፋል፣ የኛ ከሆነ ለምን እናጠዋለን እላለሁኝ። እና አንዳንድ ነገሮችን ሳጣ አብሮ መኖር የሚባለው ነገር አሁን እየጠፋ ሳየው ለምን ጠፋ? በፊት ተገደን ነው እንዴ አብረን የኖርነው? በፊት በጭንቀት ነው እንዴ የሆነ ሰው የሆነ ኃይል አስገድዶን ነው እንዴ? አሁን ፈቅደን ለምን አንድ ላይ ለምን አንኖርም? ለምንድን ነው አንድነታችንን የምናጣው? አንድ ሊያደርጉ የሚችሉንን የሚያስችሉንን መድረኮች ለምንድን ነው የምናጠፋው? አንድ ሊያደርገን የሚችለው መድረክ እኛ አሁን እዚህ ስለ ቡና ብቻ እናወራለን እንጂ necessarily ቡና literally ቡና ላይሆን ይችላል።
For sure. Yeah.
ግን any kind of thing that brings us together እሱን ብናጎለብተው፣ ይሄ ደግሞ individualistic እንትን የሚል group ብቻ የሚፈጥር፣ መሰሎችሽን ብቻ የሚያስፈልግሽ፣ እንደገና ከሌላ ሰው ጋር ሳትግባቢ የሚያደርግሽን መድረኮች ደግሞ ብንዘጋ ብንቀንስ፣ እንደ ህብረት፣ እንደ ሀገር፣ እንደ አንድ ሀገር ህዝብ አብረን የምንኖርበት መድረክ እነሱ ላይ ብቻ ብናተኩር፣ ወደዛ ብንመለስ፣ እሱ ከሆነ እሴታችን ጥለነውም ከሆነ ብናመጣው more የሚጠቅመን እንደ በተለይ እንዳለንበት ሁኔታ እሱ ነው። እና ቁጭ ብለን
በጣም ከትንሽ ነው የሚጀምረው። ከዚህ level ነው የሚጀምረው፣ ከላይ ሳይሆን ጎረቤቶች ታች ቢጀምሩ ከዛ ነው የሚጀምረው። አሁን እኛ ያለንበት ቤተሰብ እኛ ቡና ብንጠራራ ከጎረቤታችን አንድ ሁለት ሶስት ሰዎች ገብተን ቡና ብንጠራራ ከዛ ነው የሚጀምረው። ከዛ ወደ ምናልባት ወደ እራት ወይ ወደ celebration ባሉ ጊዜ ወደ መጠራራት ይሄዳል። ከዛ you never know ማንን እንደምትተዋወቂ፣ የማንን ቀን እንደምታሻሺ አታቂም። ምክንያቱም ሰው በብቸኝነት በጣም suffer ያደርጋል እና እነዚህ outlet ኦች ናቸው። Especially ደግሞ ቤት ለሚቀመጡ ሴቶች እና እናቶች ይሄ ጥሩ form ነው ብዬ የምገምተው።
Exactly. ይሄኛው ነገር ልንገርሽ አንድ ታሪክ። እዚህ አዲስ አበባ ዳር ላይ ቡራዩ የተከሰተው ግጭት ላይ፣ I think ቡራዩ፣ yeah፣ ቡራዩ የተከሰተው ግጭት ላይ አሁን ስላነሳሽው ነው፣ ስለ ጎረቤት ማለት ነው። ለምሳሌ ካጠገብሽ ሶስት ጎረቤት ከተለያዩ የተለየ ጎሳ ሊኖራቸው ይችላል፣ የተለየ background ሊኖራቸው ይችላል። ግን ከነሱ ጋራ ቡና መጠጣቱና መተዋወቁ መቀራረቡ የሚጠቅመው ለምን እንደሆነ ልነግርሽ ነው። እና ቡራዩ ላይ በተከሰተው ግጭት ላይ አንዳንድ ሰዎች ሲጠየቁ ያመለጥነው ጎረቤታችን ከልሎ ነው። ጎረቤቶቹ ጥቃቱ ከሚደርስባቸው ወገን አይደሉም። ጥቃቱን ከሚያቸው በዘር በምናምን ስታዩ፣ ነገር ግን ያዳበሩት በደህና ጊዜ ያዳበሩት መልካምነት፣ በደህና ጊዜ ያዳበሩት አንድነትና መተሳሰብ፣ መዋደድ፣ ግንኙነታቸው ለዚህ ጊዜ ጠቀማቸው።
ግንኙነት፣
ስለዚህ ይሄ ችግር በሚመጣ ጊዜ ለምነው ያስጣሏቸው እነሱ ናቸው። እንደገና ደግሞ ደብቀው የሚያሳልፏቸው እነሱ ናቸው። ሲቸግራቸው የሚያበሏቸው እነሱ ናቸው። ስለዚህ ለዚህ ነው ጎረቤት ጋር የምናደርገው፣ ከጎረቤቶቻችን በችግሮቻቸው የምንደራረሰው ነገር። እኔ እንዲያውም በጣም በዚህ ጉዳይ ትንሽ ደካማ ነኝ ብዬ አስባለሁኝ። እኔ ራሴን ከእናቴ ጋር compare ሳደርገው፣ ከማዬ ጋር compare ሳደርገው፣ my mom ተቸገረ አለ አለቀሰ፣ አዘነ የተባለበት ቦታ ሁሉ ደራሽ ነች። ትዝ ይልሻል አንድ ጊዜ ከዛ ሁልጊዜ እኛ ለምንድን ነው ሰው እግር የምታበዥው፣ ለምንድን ነው ጥየቃ የምታበዥው ብለን ሁልጊዜ እንጨቀጭቃት ነበርና ትዝ ይልሽ ከሆነ አንድ ጊዜ ወድቃ እጇን ነው የተሰበረች ጊዜ ቤታችን በምግብ የተጥለቀለቀው፣ መቀመጫ ጠፍቶ እንዳለ ፍራፍሬው ራሱ አልጋ ስር ዝም ብሎ የተዘራው ትዝ ይልሻል? እና
እንዴ በጣም።
በጣም በቃ በተለይ ከእሷ ጋር ራሴን ሳስተያየው በጣም ብዙ በጣም ብዙ እንደሚቀረኝ አውቃለሁ።
እንርቃለን። ሩቅ ነን።
በጣም ግን ደግሞ በጣም በጣም ግን ደግሞ እጅግ በጣም ጠቃሚ፣ recently አሁን የዴቭ አባት ያረፉ ጊዜ ለቅሶ ሄደን ስናወራ፣ ከነ ቤተ አብ ጋር ስናወራ ቤተ አብ የሚለኝ ነገር ነበረ። ይሄ እድር እንግዲህ አልጠበቅኩም እንደዚህ ይለኛል ብዬ ዝም ብዬ ሳይሆን፣ ምክንያቱም ሙዚቀኛ ነው፣ ሙዚቀኞች very modern ነገር ነው ናቸው ምናምን የማትጠብቂው ነው።
ወጣቶች
እና ያለኝ ነገር ምንድን ነው? አይምሰልሽ ቤዛ፣ የዚህ ሀገር መሰረቷ ወይም የቤተሰብ መሰረቱ ማህበርና እድር ምናምን ነው እዚህ። እና ያ ጥቅሙን ልነግርሽ አልችልም በእኛ ቤት፣ ምክንያቱም እናትና አባታቸው ውጭ ሀገር ናቸው እና እዚህ ሆነው ባሉ ጊዜ ዘመድ ሲሞትባቸው በብዛት I think ሁሉም ወንዶች ናቸው መሰለኝ እና ምንም የሚያደርጉት ነገር ሲጠፋ ሁሉንም ነገር take care ያደረጉልን
እውነት እኮ ነው። እንዴ የሚደርስላቸው
እድር ነው እና ጥቅሙን በቃላት ልነግርሽ አልችልም። ምንም ነገር ቢሆን ያስፈልጋል እና መቅረት የሌለበት ነገር ነው እያለ ሲናገር ነበር። አይመስልሽም? ግን ጥቅም ታውቂ በቦታው ስትሆኝ ነው የምታውቂው እያለ ሲል ነበር። እና እግዚአብሔር በደህና ጊዜ የሰጠን እንትን ነው።
እዛ ራሱ እማዬ ድሮ ማለት ነው እኛ teenage ሆነን በድሮ ጊዜ በምናሾፍባት፣ እሷ socialize በምታደርግ ጊዜ በምናሾፍባት ጊዜ የዛኔ cultivate ያደረገቻቸው friendship ኦች እና long term የሆኑ እነዚህ ጓደኝነቶች እሷ በድሮ ጊዜ cultivate ያደረገቻቸው የሚገርምሽ አይደለም በክፉ ጊዜ፣ አሁን እንዳልሽው በጣም the worst is like death ምናምን አይደለ? ከዛ ውጪ even መንገድ ላይ እኔ ስቸገር አንድ ቀን ታክሲ ላይ "አንቺ የእትዬ አስቴር ልጅ አይደለሽ እንዴ?" I was like, "አላቅሽም፣ I don't know you." ግን እማዬ ናት ይሄን እነዚህ ነገሮች cultivate በማድረጓ እኔን የረዱኝ ሰዎች አሉ። አንድ ጊዜ ታምሜ መንገድ ላይ ራሱ ከሜርሲ ጋር ሆነን ታምሜ የሆነ ሰውዬ "አውቃቸዋለሁ፣ እነዚህ የእንትና ልጆች ናቸው" ብሎ ነው ታክሲ ምናምን አስይዞ ነው የላከን፣ ታመን ማለት ታምሜ እኔ ተማሪ እያለሁኝ። እና እነዚህ ነገሮች በእማዬ በደህና ጊዜ አሁንም ጨምሮ ማለት ነው የመሰረተቻቸው ጥሩ ጥሩ ግንኙነቶች በጣም ለብዙ ነገር ደርሰውልናል ማለት ነው።
መሰረተችው
እና እግዚአብሔር ይመስገን ለእሷ እንደዚህ አይነት ነገሮች በእኛ ህይወት ውስጥ ስላመጣች እና እኛም አሁን ይሄንን ማድረግ መቀጠል አለብን ብዬ አስባለሁ።
አዎ
በጣም ከባድ ቢሆንም።
አዎ። በተለይ ጋሼ በየቀኑ የሚተርባት ነገር አለ። እሷ ቡና ዛፍ ስር ተወልዳ ስላደገች ቡና በየቀኑ ታፈላለች ይላል። ግን በጣም በጣም እሱ ደግሞ የ social life ኡ ትንሽ የወረደም ስለሆነ ቤት ውስጥ ያለውን የ social እንትን በጣም ነው የሚወደው እና በጣም ይወደዋል።
ግን ይፈልጋል።
በጣም፣ ምክንያቱም only outlet ያለው እሱ ቤት ውስጥ የምናደርገው ነገር ብቻ ነው ያለው እሱ።
እዚህ መጥቶ ራሱ
እና በጣም በጣም ነው ደስ የሚል።
እዚህ ራሱ እያለ ብቻ እምኒ ቡና እንዴት ነው፣ ቡና የለም ይለኛል። Like ምሳ ሰዓት ካለፈ በኋላ እና ደስ ነው የሚለኝ፣ ምክንያቱም ቁጭ ብለን የምናወራት የዛን ጊዜ ነው። Like ወይ እኔ ስራ ሆናለው፣ ስመለስ የሆነ ነገር busy ሆናለው፣ በየራሳችን ቁጭ እንላለን ወይ ቲቪ ከፍተን እናወራለን። እና ቡና ሲፈላ ግን የሆነ ደስ የሚል environment አለ፣ የሆነ vibe ኡ ይቀየራል።
ይፈታል። አዎ።
Like ደስ ይላል፣ energy ይቀየራል። እና I love that። እኔ እዚህ ራሱ አንዴ ይሄ Keurig የሚሉት የሚያስጠላ ቡና አላቸው። እንደዚህ በቃ K-Cup ናት፣ ታሽጎ ዝም ብለሽ ውሃ ታፈሽበታለሽ። Instant ነው ማለት instant coffee ነው። እኔ አልወደውም ምናምን ስላቸው ለምንድን ነው የማትወጂው፣ ምን ሆነ ምናምን ሲለኝ እንዴ ከዛ አንዱ ሰውዬ "እንዴ እሷ እኮ ከኢትዮጵያ ናት" አለ፣ which is like በጣም ደስ የሚል ነገር። እሷ እኮ ከኢትዮጵያ ናት፣ organic coffee ውን እንደዚህ እየጠጣች አድጋማ ይሄንን instant coffee ልትወድ አትችልም ማለት።
I know, I know.
አዎ አልኩት። እኔ አያቴ ቡና ነበራቸው ተክላ እና እናቴም እዛ ነው ያደገችው ምናምን ስላቸው they don't get it። እኛ በጣም ደስ የሚለው ነገር like እቤት ጠርቼ ራሱ ማለት ነው፣ እቤት ጠርቼ ራሱ ይሄ አረንጓዴው አለ አይደለ፣ fresh ገና roast ላረገው ስል ያለው ቡና ይሄ ነው እንዴ ያሉኝ ሰዎች አሉ። Like አይተውት
አዎ ይሄ ነው ይላሉ። አዎ።
አረንጓዴ ነው እንዴ ምናምን እና በጣም we're blessed እውነት በጣም ትንሽ ነገር ቢሆንም we're blessed።
አዎ
Organic የሆነ ቡና እየጠጣን ሀገራችን ከሰዎች ጋር socialize እያደረግን የኖርንበት rich culture በጣም እንደ ሀብት እንደ blessing መቆጠር አለበት።
አዎ
እና በዛ ውስጥ የተጎዱ ሰዎች ካሉ በሀሜት ወይ በምን I'm sorry፣ ያሳዝናል፣ ግን በምንም ነገር ውስጥ ሊፈጠር ይችላል እልሽ ነው።
yeah እንትን የሚፈጠር አዎ በጣም በቡና ሳይሆን የተጎዱት በሰዎች character ነው የተጎዱት። እሱ እንግዲህ deal መደረግ ያለበት እንደ ሰውየው ነው፣ ከሰውየው ጋር ነው ወይም እንደተፈጠረው ሁኔታ ነው። ግን ቡና ሲባል ቡና ከመሆኑ በ cup ተቀድቶ ከምንጠጣው ነገርና ያው የምንወደው taste እንዳለ የምንወደው ሽታ እንዳለ ሆኖ ግን ከዛ ባለፈ ስለ ቡና ሲወራ የሚመጣብሽ ሀሳብ ቁጭ ብሎ ማውራቱ፣ መጫወቱ፣ ቀንሽ እንዴት እንደሆነ ለመናገር መዘጋጀትሽ፣ ይሄ ሁሉ ነገሮች በቤት ውስጥ እጅግ መበረታታት ያለባቸው ናቸው። በጓደኞች መሀል መበረታታት ያለባቸው ናቸው። ባህሪው በራሱ inclusive ነው። ቡና ጠጡ ይባላል። እኔ አሁን ፀጉር ቤትም ልሂድ የሆነ ቦታም ልሂድ ምናምን ስኒ ካየው ስኒ ብቻ ነው ቡና የለም እላለሁ እና ይፈላ ይሉኛል። እንግዲህ አስቢው ፀጉሬ ልሰራ እንደሄድኩት ያፈላሉ። ከዛ ደስ ይላቸዋል። ከዛ አንድ ሲኒ ጠጣለሁኝ። ስኒ ሳይ ቡና የለም ዝም ብላችሁ ነው የደረደራችሁት ምናምን ስል ከዛ በኋላ በጣም ብዙ ቦታ ገጥሞን ያውቃል። ከዛ በኋላ ቡና ቡና የለም እንዴ ምናምን ካልኩ በኋላ ዝምታ የለም። በቃ ከዛ በኋላ ጨዋታ ይጀመራል። ከዛ በኋላ በደንብ መተዋወቅ ይጀመራል።
አዎ እንደዚህ።
አይረሱሽም። ከዛ next time ስትመጪ ቡና ትፈልጊያለሽ ይሉሻል።
አዎ፣ እኔ አዎ ነው የምለው ሁሌ። ፀጉር ቤትም አላውቅም፣ ፀጉር ቤት ቡና ሲሉኝ አዎ yes please።
እኔም አዎ ነው የምለው። Exactly. I know ሱስሽም እንዳለ ሆኖ ነው።
እንዳለ ሆኖ ግን በእውነት vibe ኡ ይቀየራል።
I know.
እኔ ልጆቼ አሁን አንቺ በጣም you're so lucky፣ እነዚህማ ማለት ነው like አቀብሉ ምናምን ትዝ ይልሻል። እኛ ነበርን ድሮ እስቲ ቡና ሂጂ ሲኒ አቀብዪ ምናምን ተብለው they just learn ከድሮ ከልጅነታቸው ነው እያዩ የሚያድጉት።
Wow, ቪቪ የኔ ቡና expert ቪቪያ ነች። ሌላ ቦታ ሄደን ቡና እንጠጣና ምናልባት ካልወደድኩኝ "Mom, ቤት አፈላልሻለሁ ተይው" ትለኛለች። She knows እና
እነሱ አሁን ይሄንን እያዩ ነው ያደጉት።
አዎ አዎ exactly.
አዎ፣ እኔ አሁን እዚህ በቃ አዝናለሁ። እንደዚህ ቢሆን አሉ መቼም ሰዎች አሉ ዲሲ ምናምን አካባቢ ወይ አበሾች የሚበዙበት ቦታ ምናልባት ይሄ እንዳለ ይኖራል ብዬ ገምታለሁ። እና I hope እኔ ወደፊትም ቢሆን ልጆቼ እንደዚህ እያዩ እንዲያድጉ፣ ቡና እያፈሉ ወይም እየረዱ ከዛ vibe ኡን እየለመዱት እንዲያድጉ ነው የምፈልገው።
አዎ፣ just to have the platform ቤት ልጆች ተሰብስበው የሚያወሩበትን conversation የሚፈጠርበትን ነገር እንዲኖር ማድረግ ነው።
Culture. በጣም።
ብቻ ትዝታዎቻችን ሁሉ በቡና ዙሪያ በጣም ጥሩ ናቸው። በጣም ደስ ይላሉ። እኔ በምንም ተአምር ከሀሜት ጋር ከምን ጋር ይሄ ነው።
Yeah,
ዛሬ በጣም ደስ ብሎኛል እምዬ። We'll keep doing this። እስቲ promise አድርጊልኝ እንደምትመጪ አይደል?
በጣም እኔ ራሴ ማለት ማውራት ስለ ቡና ላወራልሽ ቀን ሙሉ ማውራት እችላለሁ። ሌላ ነገር ላይ እንትኝ እንጂ።
I know, I know, I know። መቼ ነው ቡና መጀመሪያ የጠጣሽው? አንድ ስኒ መጀመሪያ ጊዜ?
So በጣም ይሄ ያስቃል።
እኔ አውቃለሁ፣ ተናገሪ።
ይሄ ለኢትዮጵያ የተለመደ አይደለም፣ ግን የኛ ሞግዚታችን ብቻዋን ትልቅ ሴትዮ ነበረች እና ቀን በጣም እንቅልፍ ምናምን ስለሚይዛት እያፈላች ብቻዋን ትጠጣ ነበረ።
I know.
ከዛ እኔ 4 ዓመት ሆኜ like ማንም ሰው ቤት ስለሌለ አንድ ሲኒ እየሰጠች ከእሷ ጋር እንድጠጣ በ4 ዓመቴ።
ትሰጥሽ ነበር።
So weird ግን yeah, በ4 ዓመቴ ማለት ነው የመጀመሪያ ሲኒ የጠጣሁት።
I know, I know.
ከዛ ስከለከል፣ እሷ ከሄደች በኋላ ስከለከል I used to sneak in ሰው እማዬ ከጠጣች በኋላ ተደብቄ።
I remember. I know.
Yep.
አውቃለሁ፣ አስታውሳለሁ አስታውሳለሁ።
ችግር ችግር
I know. አይ ጥሩ ነው። አሁን ጠቅሞሻል።
No regrets.
አሁን manage አድርገሻል። እርጉዝ በነበርሽ ጊዜ የተወሰነ ጊዜ አልጠጣሽም አይደለ? ነው ቀንሰሽ ነው ከወለድሽ በኋላ something like
አዎ ቀነስኩት። Well, ስወልድ ልወልድ መጀመሪያ እርጉዝ ሆኜ በቃ completely የምትሰሚው አቁሙ አቁሙ ይሄንን አቁሙ የሚባል ነበር እና አቆምኩኝና በጣም እንትን ጧት ጧት አቁሜ completely። ከዛ decaf ጀምሬ ነበር፣ ካፊን የሌለው decaf ቡና ጀምሬ ነበር። እሱ ራሱ ትንሽ ካፊን አለው፣ 0% አይደለም። Decaf ኡ ራሱ ትንሽ ቢሆንም አለው። ከዛ ሄጄ ለዶክተሬ ጥያቄ ያለሽ ምናምን ስትለኝ አዎ ቡና ትቻለው እንዴት ነው ምናምን ስላት ኧረ ብዙ ችግር የለውም፣ እኔ ሶስት ልጅ ወልጃለሁ፣ ሶስቱንም ጊዜ ዶክተር ናት አስቢው ሌሊት ምናምን ስለምትሰራ አትችልም እና እኔ ቡና በ moderation ይሁን እንጂ መጠጣት ችግር የለውም አለችኝ። ኧረ ከዛ research ሳደርገው ምን ይላል፣ 200 ግራም ወይም coffee ብቻ በቀን ውስጥ ከዛ ባያልፍ ጥሩ ነው ይላል። እና አታብዙ እንጂ እስከ 200 ግራም ቡና። እሱን እንዴት ነው የምታየው? እንዴት መለካት ትችያለሽ? Like በቀን 12 አውንስ አንድ ትልቁ coffee ወይም ከ8 እስከ 12 አውንስ ብቻ coffee ይፈቀዳል የሚል ነገር ሳነብ ጊዜ በቀን አንድ coffee ጠዋት የማልጠጣ ጊዜ።
አንድ ስድስት ስድስት ሲኒ ይሆናል በእኛ።
አይ የኢትዮጵያ የኛ እኮ በጣም ጠንካራ ነው። I don't know, concentration ኑ በጣም ከባድ ነው።
I know.
እሱ ነው ትንሽ ማወቅ አይቻልም። So እኔ አሁን ጠዋትም እጠጣለሁ እና በኋላ ሰው ማገኝ ከሆነ ወይም ካፌ እንደምሄድ ካወኩኝ የጠዋቱን እዘልና ከዛ ስወጣ እጠጣለሁ ማለት ነው።
Nice, nice።
Yeah, እኔ ምንም አላቆምኩም። አሁንም I'm nursing አጠባለሁ።
እኛም በጣም ነው የምናመሰግነው እምንዬ። አሁንም ታጠቢያለሽ?
Yeah,
አሁንም wow, nice, good።
I'm nursing and እጠጣለሁ። Yeah.
ለዚህ ነዋ እሳት የሆነች ልጅ ያለችሽ ቡና ስለምትጠጪ።
Yeah, ማቆም አለባት አሁን።
Yeah.
እሺ፣ thank you.
እምንዬ በጣም ነው የምናመሰግነው የማመሰግንሽ። አንቺም አመስግኝኝ፣ ያው አመስግኝኝ።
እኮ አልኩሽ እኮ እኔን famous አደረግሽኝ።
እንግዳ አደረኩሽ። እሺ፣ we'll do this
Yeah, thank you በእውነት for having me.
እናወራበት እንትን አለ። Yeah, it is በጣም። Next time የምናወራበት ሀሳብ እኔ አዘጋጃለሁኝ። በተለይ ደግሞ እናንተ ሀገር ያሉ ወጣት ኢትዮጵያውያንን ሊጠቅም የሚችል ወሬ እናወራለን ብዬሽ ነግሬሽ ነበረ ባለፈው፣ ትዝ ይልሻል?
አዎ።
እናንተ ሀገር ያሉ ወጣት ሴቶችን
እሺ፣ ካለኝ experience እኔ እናወራለን። አንድ እኔ 5 ዓመት ብቻ ነው እዚህ ሀገር የኖርኩት። ብዙ እውቀት ከኖሩት እኩል የለኝም፣ ግን ባለኝ ያለኝን ነገር share አደርጋለሁ። ችግር የለም።
I know። ይሄንን እንኳን የምለው ብዙ ጊዜ ሰተሽ attention ሰተሽ የምታደርጊያቸው ነገሮች እንዳሉ ስለማቅ ነው፣ የምታያቸው ነገሮች እንዳሉ ስለማቅ ነው። እና አንዳንድ ስናወራ ሊጠቅም የሚችል ነገር ስታወሪ ስለሰማሁሽ ምናልባት እሱን share ብታደርጊ I think ጥሩ ነው ብዬ አስባለሁ። ለዛ ነው እውነትዬ። Thank you።
እሺ፣ ምንም Thank you.
እግዚአብሔር ይባርክሽ። ውድድ ነው ማድረግሽ።
Love you. Thanks.
ቻው።